በቅዳሜው ሻዩ አለ፣ ብርዱ እየወጣ ነው፣ በጋውም እየመጣ ነው። ነገር ግን በብርዱና በበጋው መካከል፣ በክረምቱና በበጋው መካከል ደግሞ አሁንም ሻይ እንዳለ ነው ነው የምትይው ጸጌ?
ሻይ እንዳለ ነው። አዲሱን ዓመት ልንቀበል እንግዲህ አንድ ሳምንት ጊዜ ነው የቀረን። እንግዲህ ይሄንንም ዓመት እንድንገመግም፣ አንዳንድ ነገሮችም እንድንጫወት አንጋፋ ሰዎች ያስፈልጋሉ።
እኔ እኮ አገባበሽ ምን ለማለት ፈልገሽ ነው?
በሙያው ላይ ስትቆይ በሰል ስትል፣ አንጋፋ እኮ በእድሜ አይደለም በነገር ላይ፣ አይደለም እንዴ ሶል? ታዲያ ሶልን ምን ብለን እናስተዋውቀዋለን?
እሺ እንበለው።
ሰለሞን ቦጋለ ዛሬ እንግዳችን
አንለውም።
ሶልዬ እንዴት ነህ?
በጣም ደህና።
ደህና ነህ?
እጅግ በጣም።
ተስማምተዋል። አንተ ጥሩ ነው ያለኸው።
እውነት ነው። ይስማማናል።
በጣም ተስማምተዋል።
በጣም በጣም።
ተመስገን።
ተመስገን ተመስገን።
ተመስገን። እንኳን በደህና መጣህልን።
እንኳን ደህና ቆያችሁኝ። በድጋሚ ነው እንግዲህ እዚህ ወንበር ላይ የተቀመጥኩት ከእናንተ ጋር።
ይህንን ስቱዲዮ ግን አታውቀውም።
ለዚህ ስቱዲዮ
ይሄኛው ስቱዲዮ ሳይሆን ብቻ ግን Of course፣ ብዙ ጊዜ የመጣበት ቤቴ ነው።
ኢቢኤስ ቤትህ ነው። አዎ፣ ኢቢኤስ ቤትህ ነው።
እውነት ነው፣ እውነት ነው።
በአዲሱ ስቱዲዮአችን ግን የመጀመሪያው ቆይታችን
Nice፣ ቆንጆ ነው በጣም ቆንጆ።
አሸር።
ዛሬ እንግዲህ ሶልን ስንጋብዘው በብዙ ምክንያት ነው። አንዳንዴ የጥበብ ሰዎችን ስታናግራቸው አሁን ከሶል ጀርባ፣ ሶልን መጀመሪያ በትወና ነው የምናውቀው አይደል? አሁን ግን ከጀርባው ብዙ ነገር ነው ያለው።
ብዙ ኃላፊነትም አለ።
ብዙ ኃላፊነትም አለ። ይሄ ነው አየህ፣ በስራው ላይ ስትቆይ አንጋፋ እንድትሆን የሚያደርገው እነዚህ ለማለት ነው።
እውነት።
እውነት ነው።
እንድንገናኝ ያደረገን እንግዲህ በብዙ ምክንያቶች አሉ። እንጨዋወታለን ከሻዩ በኋላ አይደለ?
ሻይ ቀዳ ነው በትኩስ የምትይው። ጎሽ።
ሶል፣ ብርዱ ክረምቱ እንዴት ነው?
አዎ፣ ጥሩ ጥሩ ጊዜ ነበረ። የእውነት ጥሩ ጊዜ ነው ያለው።
ነበረ ልንለዋል ክረምቱ።
አዎ።
በቃ አለቀ።
ያለፈ እኮ ነው። ግን ያኔም ስመጣ በሻይ፣ አሁንም በሻይ።
ምን እናድርገው? ይህን ሻይ ወደ ምን እንቀይረው?
አዎ፣ መቀየር አለበት።
በምን እንቀይረው? በቡና እንቀይረው?
ቡናም አሪፍ
ትኩስ ነገር ጥሩ ነው። ሶል፣ እንግዲህ ሰሞኑን የክብር ዲፕሎማ ተሰጥተዋል። እንኳን ደስ ያለ መጀመሪያ።
እንኳን አብሮ ደስ አለን። በጣም ደስ ይላል። የእውነት ሰዎች አክብረውህ አይተውህ ከመዓት ሁኔታ ውስጥና ከመዓት ትልልቅ ሰዎች መሀል አይተውህ ይገባል ብለው ሲሉህ የእውነት ከማመስገን ከማክበር ሌላ ምንም የለኝም። ዳማት ኮሌጅን እጅግ እጅግ በጣም ኮሌጁንም የኮሌጁንም ቤተሰቦችና መምህራኑ እንዲሁም ይሄን ክብር ይገባዋል ብሎ ረጅም ጊዜ የለፋበትን ሴኔቱን በጣም ነው የማመሰግናቸው። Thank you። እናንተም ለዚሁ ላይ እንኳን ደስ ያለ እዚህ ድረስ ስለጠራችሁኝ በጣም ነው የማመሰግነው።
መልካም። እኛም በጣም ምስጋናችንና አክብሮታችንን ልንገልጽልህ እንወዳለን። ያው የክብር ዲፕሎማ ሲነሳ በጣም በበርካታ ዓለማት የተለመደ የታወቀ ነገር ነው።
ሽልማት ወይ ደግሞ እንዲህ አይነት የክብር ዲፕሎማም ሆነ ሌሎች ሽልማቶች ሲሰጡ አራት ነጥብ አረክ ማለት አይደለም። የበለጠ እንድትሰራ እንድትተጋ እያየንህ ነው ነው። እና እኔ እንግዲህ ብዙዎች ብዙ ሽልማቶችን ወስደናል። የእውነት በኪነ ጥበቡ፣ በፊልሙ፣ አገር ውስጥም ከሀገር ውጭም ትልልቅ ሽልማቶችን ወስደናል። እና እንደዚህ ያበረቱሃል እንድትሰራ፣ በቃ የተሻለ ለካ እየታየው ነው እንድትል፣ ለካ
የሚያዩኝ አይኖች አሉ
ብለህ
እንድታስብ ነው የሚያደርግህና ያበረታል። ይሄ ደግሞ መልካም ነው። የእውነት የበለጠ እንድንሰራ ያተጋናል። በጣም ነው የማመሰግነው።
እንኳን ወደ ጋላክሲ ፊኒሺንግ ሞል በደህና መጡ። ቀድሞ የመጣ ቀድሞ ይስተናገዳል። የ finishing material መገኛ ማዕከል ጋላክሲ ፊኒሺንግ ሞል።
በ frame ሽልማቶችህን
አሉ። ቤቴ ስትገባ በጣም ብዙ ሽልማቶች አሉ። ሀገር ውስጥም ከሀገር ውጭ ያሉትም በፊልሙም በምኑም አሉና አንዱ ብቻ ከሽልማቴ ጉማ የመጀመሪያውን የወሰድኩት እኔ ነኝ እና እሱን ለኤሆፕ የህፃናት ማሳደጊያ ያኔ ምንድነው መኝታ ቤታቸው ላይ እንዲሰቀል መውጫ ኮሪደሩ ላይ ሲገቡ ሲወጡ ለዋንጫ እንዲሰሩ ይሄ ቀመጥልኝ ብዬ እዛ ሰጥቻቸዋል። እዛ ተሰቅሏል። I hope እንደውም በቅርቡ ከስንት ዓመት በኋላ ሲሄድ አይለ እና በጣም በጣም ነው ደስ ያለኝ።
አለ
ልጆቹ ዛሬ አድገው ትልልቅ ሆነዋል። ዩኒቨርሲቲ ናቸው፣ ውጭ ሀገር ናቸው ምናምን። ግን ሁሌም ፈልገውና ይሰማኝ የነበረ ነገር ስለነበረ አስቀምጬላቸው ሲገቡ ሲወጡ ያዩታል። እና ሁሌ ቀናቸውን ለሽልማት እንዲያደርጉት ይህ ትልቅ ነገር ነው።
ደስ ሲል ደስ የሚል ሀሳብ ነው።
በጣም።
ደስ ይላል። ግን እንዳልከው ነው። አሁን በቆየህባቸው በኪነ ጥበቡም በተለያዩ የበጎ ስራዎችም ብዙ ሽልማቶች ተቀብለሃልና ግን ለአንተ ደግሞ የተለየ ስሜት የሚሰጥህ የትኛው ሽልማት ነው? አለ አይደል ደግሞ እንደዛ?
ያ ምንድነው፣ እንደ ስጦታ ነው። ሽልማት ብቻ ሳይሆን እንደ ስጦታ ነው። አንዲት ሕፃን ልጅ ታክማ ከተመለሰች በኋላ ቤቴ አንድ ፕሮግራም ተዘጋጅቶ ነበር surprise ለማድረግ።
መሰለኝ።
አዎ፣ እሱ ፕሮግራም ላይ አንዲት ሕፃን ልጅ መጣች ከአባቷ ጋርና ይዘውልኝ የመጡት በጣም በቃ የለም ልብ የሚነካ ነው። በጣም ነው ልቤ፣ እኔ እውነት አዝኛለሁ። በጣም ማለት ከደስታ አለፈ እና የእመቤታችንን ስዕል ነው ይዛ የመጣችው እና የእውነት ሁሌ ልቤ ውስጥ አለ፣ ደስ ይለኛል እና ያው እንደ ትልቅ ሽልማት ነው። ለእኔ።
በክብር አስቀምጠዋል።
አዎ።
ሽልማትን መልሶ መሸለም ማለት እኮ አይደለ? ያደርጋለሁ። ማንን አስታወስከኝ? ከአንተም ጋር ስለሚገናኝ አስፋው መሸሻ። አስፍዬ ነፍሱን ይማረው፣ አባቱ የሰጡትን ሽልማት መኪናዋን እንደገና መልሶ ደግሞ ለአንተ ነው የሰጠ። የተሰጠ ሽልማት መልሶ መስጠት ማለት ነው።
በጣም አሁን ያስፋው ደግሞ አለ፣ በጣም ይገርማል። እንግዲህ ብዙዎች ሽልማት ሲባል አሁን የአስፍሽ ምንድን ነው? ስጦታ።
ስጦታ ነው።
ይሄንን ከአባቴ የተቀበልኩትን እንደውም ለእንትኑ አይደለም፣ ለፋውንዴሽኑ ሳይሆን እንደፈለክ አድርገው።
ስጦታ ነው።
ይገርመኛል፣ ማለት ልቡ ይገርመኛል። አስፍሽ የሚገርም ሰው ነው። እንግዲህ ሁላችንም ሂያጆች አይደለም፣ በሁላችንም ሂያጆች መሆናችንን ካሰብ የእውነት ሁሌ መንገዳችን ቀና ይሆናል። ካሰብን ካሰብን ለቀናነት ነው ሁሌ የምንተጋውና አስፍሽ እዛ ውስጥ የነበረ ሰው ነው ለእኔ በጣም ነው
ካሰብ ነው።
የተሰጠ ስጦታን መልሶ መስጠት።
አዎ፣ እና ያን እንግዲህ ያ መኪና
አዎ፣ ምን ደረሰ?
ምን ደረሰ?
አዎ፣ ጥሩ ነው። እሱም አንዱ እንግዲህ አሁን እሁድን በኢቢኤስ እዚሁ እናንተ ላይ ለጨረታ ይቀርባል። ለበዓል
የአሁኑ እንቁጣጣሽ።
አዎ፣ አሁን እንቁጣጣሽ ጨረታ ይቀርባል። ትንሱ የእናንተው እዚህ የስራ ባልደረባ ብዙ እየተጋበት ነው፣ እየተጋ እየሰራበት ነው ያለው። ለዚህ መኪናው ከተሰጠን በኋላ ብዙ ነገሮች መለወጥ ነበረባቸው። ለዚህ ገዛ ደግሞ በብዙ የካሪቡ አውቶሞቲቭ ባለቤት አቶ መለስ፣ የጆኒ ጋራጅ አቶ ጆኒ፣ ከዛ ደግሞ የታፒሴሪውን ደግሞ ሌላ በመለወጥ አንድ ጎበዝ ታፒሴሪ የሚሰራ ወንድማችን አለ። እሱ እንደዚህ ተመስጋኞች ናቸው። ብዙ ትልቅ እንድትሆን አድርገዋል መኪናዋን እና በብዙ ሰርተዋል። እሁድ ለጨረታ ለበዓል ትቀርባለች።
ትቀርባለች።
ለበዓል።
አዎ።
ይሄ ሁሉ ነገር የሆነው አስፍዬም እንግዲህ ይህን ስጦታ ሲሰጥህ ህብር ለበጎን ስትጀምር
አዎ አዎ
እንግዲህ ብዙ ተብሏል ስለ ህብር ለበጎ። ብዙዎችም የሚችሉትን ነገር አድርገዋል። በቃ ይሄ ቀና ልቦች የታዩበት ነው።
እውነት ነው።
ቀና ልቦች መታየት ብቻ የሚያስፈልገንም ነው። በቃ ይሄ ሆስፒታል የሚያስፈልገን ነው እና የሆነ ነገር ተጀምሮ የሆነ ነገር ሲደርስ ካላየን ድረስ ሰው ደግሞ መጠየቁ አይቀርም።
እውነት ህብረት ለበጎ ያው ከተመሰረተ አሁን next year ወደ 10 ዓመቱ ይመጣል።
ከምን ደረሰ? ይገርማል። 10 ዓመት።
አዎ፣ የሚቀጥለው ዓመት ታህሳስ ላይ 10 ዓመቱን ይይዛል። በዚህ 10 ዓመት እንግዲህ ብዙ ህፃናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን ሁሉ ብዙዎች ሀገር ውስጥም ከሀገር ውጭ ብዙ ታክመዋል። በጣም ብዙ ታክመውበታል። እግዚአብሔር ይመስገን። ቅዱስ ሀሳብ እግዚአብሔር አይደል? መነሻ ያደርግሃል፣ ሀሳብ ማስኬጃ ያደርግሃል እንጂ እሱ ነው ቅዱስ ሀሳቡ ነው። እና እንግዲህ ከዛ በኋላ እንግዲህ ወደዚህ ከ5 ዓመት ወዲህ በቃ ሆስፒታል መገንባት አለበት የሚለው ሀሳብ ተነሳ። ይሄም ያስነሳኝ ህንድ ሀገር ሄጄ ነው። ህንድ ሀገር ሄጄ ያየሁት ነገር ነው። በጣም ሁሌ እለዋለሁ interview ዎች ላይ፣ ህንድ ሀገር ባለ ዶክተርና እዚህ ሀገር ባለ ደላላ መካከል አንድ ነፍስ ሊጠፋ ይችላል። እዛ ስገባ አንዲት እናት፣ ኢትዮጵያዊ እናት ታለቅሳለች፣ ልጅ ይዛ ታለቅሳለች። እና ምንድን ነው አልኳት። አይ ስመጣ ከሀገሯ ስትመጣ ከኢትዮጵያ ስትሄድ ወደዛ ግማሽ ከፍላ ልጇ በጣም ስለታመመባት ቤተሰቦቼ ከፍለዋል ብለዋለች ደላላው ይመስለኛል። እዛ ሲደርስ ገና አልተከፈለውም። ልጁ ሆዱ እያበጠ ነው፣ ህፃን ልጅ ነው። ለዶክተሩ አትቅደደው ቆይ አልከፈለችም ይለዋል። በዚህ ሁኔታ ውስጥ የእውነት ለካ ሄዶ መታከም ብቻውን የለውም።
ገንዘብ ስላለህ ብቻ አይደለም።
አይደለም በቃ እና እዛ ጋር ነው የወሰንኩት።
ቦታ አለ፣ ርቀት አለ፣ ጉዞ አለ።
በቃ የእውነት ምንም ይሁን ምን አገር ቤት ገብቼ ማህበረሰቡንም ማስተባብረ የሙያ ጓደኞቼን የኪነ ጥበብ ሰዎችን ማስተባብረን ሆስፒታል ግን መገንባት አለበት። ይሄ የሆነ ለመሙላት ለማሟላት አይደለም፣ 10ኛ 9ኛ ሆስፒታል እንዲባል አይደለም፣ የግድ ስለሚያስፈልግ በእውነት ከዛ በኋላ ተነሳሳን። ያው በኋላ ላይ ብዙ ሮጥን፣ ብዙ ሄድን ምናምን፣ ከ4 ዓመት ሊሆነው ነው እንግዲህ መሬቱን ተቀበለን።
መሬቱ
በወቅቱ የነበሩት በጣም በጣም ጥሩ እና ሀሳቡ የገባቸው ለዚች ሀገር ያስፈልጋል ሆስፒታል ያሉ ከንቲባ ሀቢባ ሲራጅ የእውነት ሁሌም ነው የማመሰግናቸው። ከረጅም ወራቶች በኋላ የእሱን ካርታ ጨረስን። ወዲያው ደግሞ ዴልፊ የሚባል consult የሚያደርገን እዚህ ሀገር ውስጥና ከሀገር ውጭ፣ አሁን እንደውም ዘውዲቱና ጥቁር አንበሳ ላይም እየገነቡ ናቸው። ሆስፒታል በመገንባት በማማከር ትልቅ ስራ የሚሰሩ ወይዘሮ ፌቨን የሚባሉ ጎበዝ ሴት አሉ እና ከነሱ ዴልፊ consultant እያማከረን design work ኡ ጠቅላላ በቃ አለቀ ምናምን ብለን እንደውም የዛሬ ዓመት ሰይፉ ላይ በዓል ሰሞን ላይ ነበርን፣ ሰይፉም ላይ ነበር፣ ሌሎችም እንደዚህ ቴሌቪዥን ጣቢያዎች ላይ የሄድን ቅስቀሳ እያደረግን ነበር።
ብዙ ጊዜ አድርጋችሁ።
20 ሚሊዮን ትልቅ ነው ፕሮጀክቱ፣ የ6 ቢሊዮን ፕሮጀክት ነው እና እንደው 20 ሚሊዮን ሰው 300 300 ብር ቢሰጠን ይህን እናሟላለን በሚል ጳጉሜን ከኛ ጋር እንዲሆን፣ ከ1 እስከ 5 ከኛ ጋር እንዲሆን ብዙ ቅስቀሳ አደረግን። ያው በወቅቱ ያው ሰው የዓመት በዓል ወጪውም ምኑም እንደገና ብዙ ነገር አለ።
ስጡኝ ማለት በራሱ የሚከብድበት ጊዜ
ብዙ ጠብቀን ነበር። አዎ፣ አጉል ሰዓት ነበር ይመስለኛል። የመጣውም ሰው ብዙ አልነበረም። ብዙ ጠብቀን ነበር። እንደውም ወዲያው በአምስተኛው ቀን ጳጉሜ 5 ላይ እንትኑን ሁሉ አውጥተናል። መግለጫ ሁሉ አውጥተን የገባውን ወደ 2000 ሰው ምናምን ነው ሊገኝ የቻለው፣ ብዙ አልነበረም። ከዛ በፊት እንግዲህ ልክ መሬቱ እንደተረከብን ካርታችን እንደያዝን አሜሪካ ድረስ ሄደን ዝግጅት አዘጋጅተናል። አሜሪካ ቨርጂኒያ የአሜሪካ ማህበረሰብ ጥሩዎች ናቸው። ቆንጆ ዝግጅት አድርገን እሱን ባገኘነው ገንዘብ ወደ 5 ሚሊዮን 6 ሚሊዮን ብር ይዘን መተን
አብረን የሄድንበት ፕሮግራም አይደል?
አዎ፣ አጠርን። ግቢ ቦታውን ማጠር ነበረብን፣ መንገድ ማስጠረግ ነበረብን ምናምን አደረግን፣ ጨራረስን። Soil test ሁሉ አድርገን ጨርሰናል። ሁሉ በቃ ready ነው እና ይህን እንግዲህ የተቀየረውን ካርታ ሁለተኛውን ካርታችንን ይሰጠናል ብለን እንጠብቃለን። ከዛ ደግሞ ወደ ማህበረሰቡ መተን ያለውን ነገር አሳውቀን እንግዲህ መጀመሪያም ስጠየቅ ከየት ታመጣዋለህ፣ እንዴት ትገነባዋለህ ነው። እኔ የኪነ ጥበብ ባለሙያዎችን ጓደኞቼን አስተባብሬ ማህበረሰቡ ጋር ገብተን ከማህበረሰቡ ለማህበረሰቡ ነው የምንሰራው እና ትልቅ ሆስፒታል ነው፣ ሪፈራል ሆስፒታል በጣም ትልቅ ነው እና እግዚአብሔርም ይረዳናል። ስለሚያስፈልግ እናደርገዋለን።
እናደርገዋለን።
Thank you.
Bravo።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
ባህር ዳርም እንደዚሁ ተመሳሳይ ስራዎች፣ ጉብኝቶች እያደረግን ነበር። አሪፍ ጊዜ ነበር።
አዎ፣ ባህር ዳር፣ ሌላው ባህር ዳር ውስጥ አሉ ወደ 2300 ህፃናትና አረጋውያን አሉ እኮ፣ የእነሱ የበላይ ጠባቂ ነኝ። ዝግባ የህፃናትና አረጋውያን መርጃ የዛ የበላይ ጠባቂ ነኝ። ብዙ አብሬያቸው ሰራለሁ። እዚህም እየመጡ ከኔ ጋር ብዙ እየተማከርን እንሰራለን እና አሁን እንደውም ልጄ የዛ የዝግባ በዚህ በአዲስ አበባ በከፈቱት ውስጥ እዛ ውስጥ የበላይ ሆና ትሰራለች።
ጥሩ አደረክ።
አዎ፣ እነሱ ጋር ትሰራለች። አዎ፣ ጥሩ ነው።
ልጅህ ደረሰችብህ።
Of course.
እንዲያውም ቁመት ስትል እንደዚህ ይለኛል። ሬዲዮ ላይ ስንሰራ ከሰይፉ ጋር የእናቶች ቀን የእናቶች ዘፈን ሲጋበዝ እምዬ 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 ደረስኩልሽ የሚል የአስቴር ዘፈን፣ አንቺማ ደረስኩብሽ በያት እንጂ እናትሽን ይለኛል። ምን ደረስኩልሽ ደረስኩብሽ በያት ይለኛል ብዙ ጊዜ ሰይፉና። ሶልም እንግዲህ ልጅ ደርሳብሃለች።
አዎ አዎ።
ምንም ሳታስታውቅ፣ ይሄ ትልቅ ልጅ ያለው ሰው ሳትመስል ትልቅ ልጅ
ምን ማለት ነው?
ኮፍያ አድርጎ ከዘራ ያዝ።
ገባ ነው። ሁለታችሁ ስትታዩ አሁን ወንድምና እህት አይነት ነገር ነው የምትመስሉት።
Nice። እግዚአብሔር ይመስገን። በልጅነት
እግዚአብሔር ይመስገን በጣም እንዴ።
Yeah፣ በጣም በጣም የእውነት በጣም ደስ ይላል።
ልጅ በልጅነት ወልዶ ልጅ ሲደርስብህ ማየት የሚያክል ደስታ እኮ የለም።
እውነት
እኔ በጣም ነው የሚያስቀናኝ ትልልቅ ልጆች ያሏቸውን፣ በቃ ወጣት ሆነው ትልልቅ ልጆች አድርሰናል ሲሉ ታድለው ነው የምለው። በቃ።
በእውነት አዎ፣ ደስ ይላል በጣም በጣም።
ታጅበውም ሲሄዱ ራሱ በግራና በቀኝ።
ደስ ይላል።
ዲፕሎማ፣ የክብር ዲፕሎማውም ቀንም አብራህ ከጎንህ ነበር።
አዎ፣ አብራኝ ነበረች። አዎ፣ አብራኝ ነበረች። ደስ ይላል። አዎ።
እሱ እንደዚህ ይላል። ሶል።
ምን አዲስ?
የግጥም መጽሐፍ አዎ፣ ብዙ ጊዜ እለዋለሁ፣ በየሚዲያውም ብዙ እጠየቅበታለሁ። ማለት ቆይቷል እንግዲህ ያው ግጥም ለነፍስ አይደል የሚሰራው፣ ለራስ አይደል የምትሰራው። በኋላ ነው ጓደኛህም የሚሰማው ምንም ቢወጡስ ቢወጡስ ሲሰበሰብ እና እንግዲህ ብዙ በየሚዲያው ላይ አዎ ዛሬ ነገ እላለሁ ብዙ ብዬ ነበርና ብዙ እየፈራው ብዙ አንብና ቆይ ኧረ እላለሁ። ሰዎች ግድ የለም ይውጣ ይላሉ። ብዙ ጊዜም ለመታተም ሄደው እዚህ ጋር ደርሷል፣ እዚህ ጋር ደርሷል ይባል ነበር። አሁን ግን በቃ ምንድነው ማኔጀሬ ሀብታሙ ደጀኔ ይባላል። እሱም እንዲሁ ኪነ ጥበብ ውስጥም ስለኖረ በደንብም ትምህርቱም ስላለው አይ በቃ በራሴ መንገድ አዘጋጀዋለሁ ብሎ አሁን ራሱ እያዘጋጀው ነው ያለው እና እንግዲህ በእርግጠኝነት ምንም እንቅፋት ከሌለው የሚቀጥለው ዓመት ላይ ይደርሳል ብዬ አስባለሁ።
አሁን ከ2 ሳምንት በኋላ ማለት ነው።
ምናልባት።
የምን ማለት ነው? የሚቀጥለው ዓመት ማለት?
ሰው የግጥም መድበሉ ምን ያህል ግጥሞች ናቸው እንዲህ በአማካይ ሊኖሩት የሚችሉት?
አዎ፣ ወደ 70 የሚደርሱ ግጥሞችና ወደ አምስት ስድስት የሚሆኑ short story ዎች አሉ። አንድ ላይ ነው የሚወጡት። ልጅነትን፣ ወጣትነቴን፣ አሁን ያለሁበትን የሚያወሩ ናቸው።
ስለ አዲሱ ፊልም እናወራ።
በጣም ቆንጆ ቆንጆ ስራ እየሰራው ነው። አንድ ቆንጆ ፊልም አንተ ነህ የሚል በጣም ጥሩ ነው።
ርዕሱ?
ርዕሱ አንተ ነህ የሚል ነውና የእውነት ጥሩ script ነው።
አንተ ነህ።
በተለይ በተለይ በጣም ያነሳው ሀሳብ ትልቅ ነው። በተለይ ሕክምና ላይ ነው። ጥሩ ነው። የእውነት ወደ ማህበረሰቡም ሲመጣ ትምህርት ሰጪ ነው ብዬ አስባለሁ። ደግሞ የምንፈልገው ነው ለማህበረሰቤ ይህን እንዲህ አይነት ነገሮችን ማምጣት እውነት የምንፈልገው ነው እና በጣም ተደስቻለሁ። በቅርቡ የሚቀጥለው እንግዲህ 2 ሳምንት ነው አይደል? የሚቀጥለው ዓመት።
የሚቀጥለው ዓመት እንዳትል።
አዲሱ ዓመት ብለህ እንዳታልብሰው።
እዛ ላይ መታየት ይጀምራል። ጥሩ ነው በጣም።
ስንተኛ ፊልም ነው እሱ?
73ኛ ፊልም።
አቤት።
73 ፊልሞች፣ 16 ትልልቅ ቲያትሮች ተጫውቻለሁ።
ሙላ ሙላ።
የቴሌቪዥን ተከታታይ እረኛዬ፣ ቅብብል፣ ዘመን፣ ሰው ለሰው፣ ጥሎሽ ምናምን ደግሞ ረጃጅም 3 ዓመት 4 ዓመት ምናምን እነዚህ ደግሞ አሉ። ያ ዶክመንተሪዎችም አሉ እንደዚህ።
ብዙ ናቸው።
ብቻ ብዙ ነው። አዎ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ብዙ ሰርተናል።
በጣም።
እና አዎ፣ 73ኛ ፊልም።
73ኛ ፊልም።
አቦ ለ100 ፊልም ያብቃ በእናትህ አቦ።
100ኛ ፊልም ሲመረቅ ግን የሆነ ነገር
እውነት? ያኔ ቀውጢ ነው የሚሆነው።
ይረዳናል፣ ይረዳናል።
እግዚአብሔር ይረዳናል።
በጣም ደስ ይላል።
አሜን፣ አሜን። በጣም በጣም።
ምናልባት ከግጥም መድበል ላይ ፍታ ካለ የምትልልን?
እግዜር አንቺ እንዲያመጣልኝ ተማከርኩ ከራሴ፣ በጾም በጸሎቱ ቆሜ በቅዳሴ፣ ዓይንሽ እንዲያሳየኝ ጧፉን አብርቼ፣ አድባረ ገዳማት ወርጄ ወጥቼ፣ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ፣ ብማጸናት መጪ ብጸልይ አትወጪ፣ እኔም ጾሜን አልተውኩ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት፣ ነጎዶ ወራታት፣ ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዜርን ወደድኩት አንቺን ተውኩሽና ትላለች።
ይሄ ቢስቢስ የሚያሰኝ ነው አይደለ?
Thank you። አዎ፣ የተከተልሽውን ነገር ሄደሽ ትጢውና የተገኘሽበትን ቦታ ትወጂዋለሽ።
በጣም ነው ደስ የሚለው።
አዎ፣ እሱ ነው።
ጥልቅ ነው በጣም።
አዎ፣ ወደ ማህበረሰቡ ደግሞ እናመጣቸዋለን፣ ወደ ህብረተሰቡ ይደርሳል።
ሶል፣ ብዙ ጊዜ በሙያ ጓደኞችህ ለስራ ያለህን አክብሮት ሲገልጹ ሰማለሁኝ። መቼስ ስራህን ባታከብረው ስራህ አክብሮ እዚህ ጋር አትደርስም ነበረ አይደለ? መውደድ ብቻ አይደለም፣ አንዳንዴ passion ብቻ አይደለም ስራ ላይ የሚያቆየ፣ ስራውን ስለወደድከው ብቻ አይደለም፣ ዲሲፕሊን አብሮ የሚነሳ ነገር ይመስለኛል። እና እንግዲህ ነፍሳቸውን ይማረውና አባት በቅርቡ ነው ያረፉት። ከለቅሶ ላይ እንኳን ጥቂት ቀናት ነው የወሰድከው። ስራ ስትጠራ ምናልባት 3 ቀን ምናምን እና እንደዛ ሲያነሱ እሰማለሁኝ ስለአንተ። እና ምናልባት ስራና ዲሲፕሊንን ብናነሳ ደስ ይለኛል። ምሳሌ ልትሆን ትችላለህ ብዬ ስለማስብ ነው።
እውነት ነው። በዚህ ተመስጋኞቹ የቀደሙት፣ በሙያችን የቀደሙት በጣም ትልልቅ ሰዎች እውነት ይገርሙኛል። ሰጥተውን ያለፉት ነው ብዬ አስባለሁ እና ለዚህም በጣም አከብራቸዋለሁ፣ አመሰግናቸዋለሁ። እንግዲህ ብዙ ቲያትር ውስጥም ቆይቻለሁ፣ ቲያትር በመስራት ውስጥ። እና እዛ ቤት የነበሩ ሰዎች፣ በየቲያትር ቤቱ የነበሩ ትልልቅ አንጋፋ ሰዎች የእውነት ለ8 ሰዓት ቲያትር 4 ሰዓት ግቢ ውስጥ ናቸው። ግቢ ውስጥ ገብተው የ character ኣቸውን ልብስ ለብሰው በዛ ስም በ character ስም እየተጠሩ እዛ ውስጥ መዋል ነው የሚፈልጉት። ቀድሞ የሚመጡት ውጭ ሆኜ የሆነ ነገር ቢገጥመኝ እስከሚል ይገባሉ። እዛ ውስጥ ነው የሚውሉት። ከዛ እዛው ምሳቸውን በልተው ወደ character ውስጥ ሆነው እዛው ተጫውተው ይወጣሉ። እና እነሱን እያየን ኖረናል። ከዛ በኋላ የእውነት ይሄ ልምምድ ውስጥ ይመጣና ለምሳሌ አሁን ነፍሱን ይማር አባቴ በሞተ ጊዜ ከመሞቱ በፊት የጀመርኩት ፊልም ነበር። ከዛ እኔ ደግሞ ውስጥ የ character ካለ፣ አንድ character የተጫወቱ ከሆነ ካልወጣልኝ ያመኛል፣ የእውነት ያመኛል። በቃ ህመም ነው የሚሆንብኝ። ከሀዘኑ በኋላ 3 ቀን 4 ቀን በኋላ በቃ መጣ ያ ጥያቄ። በቃ ምንም አልቻልኩም። መስራት ነበረብን፣ መውጣት ነበረብን። ተሰራ፣ አለቀ። እና ግድ ነው የእውነት ስትወደው ስታከብረው እኮ ነው የሚያከብረህ።
የሚያከብረህ፣ እውነት ነው።
እና ካልወደድከው ለምን ትገኛለህ? አባቶች ምን ይላሉ? ማነህ ስትባል እኔ ነኝ የማትልበት ቦታ አትገኝ ይላሉ። ሳልወደው ልገኝ አልፈልግም። ምንም ነገር፣ የእውነት ምንም ነገር በቃ ወድጄው ነው የተገኘሁት። ሙያዬን እጅግ በጣም ወደዋለሁ፣ አከብረዋለሁ። ለዛው ምላሽ አለ፣ በደንብ ይመለሳል።
ምላሽ አለው።
የሆነ ዓለም አቀፍ ሰው መሆን እመኝ ነበር። ልክ ቦታው ላይ ተገኘን እና እንግዲህ ሶስት ማዕዘን ቁጥር 2ን እዛው ሆሊውድ ቦታው ላይ ነው እንግዲህ ሎስ አንጀለስ ቦታው ላይ ተቀረጸ። Actor ኦቹን አገኘ ምናምን የእውነት የምንፈልገው ነበር። ከዛ ደግሞ እያየነው አሁን ደስ ይለኛል። ቤቴ እንግዲህ ብዙ እንዳልኩ ቅድም ሽልማቶች ምናምን አሉ። የዲሲ mayor ከንቲባው የክብር ሽልማት፣ የቨርጂኒያ የክብር ሽልማት mayor ኦቹ። ይሄ ሲመጣ አገር ውስጥ ስታየው ለካ ከሰራህ ይከፈላል፣ ብዙ ይከፈላል። እኔ የእውነት አገሬ አንድም ነገር አሳጥታኝ አታውቅም። ምንም ነገር አሳጥታኝ አታውቅም። እና ያለም በተቻለኝ አቅም በስራዬ በተለይ በጣም ዲሲፕሊን መሆን እፈልጋለሁ። በዛ ውስጥ ከሄድክ ምንም አታጣውም። ጥሩ ነው።
ለማጠቃለያ እንዲሆን አልማዝ የሜዳ ደረስ ብለን እንምጣ። ዝም ብዬ አፌን እኮ ይዞኝ ነው፣ ከ character አልወጣ አልኩኝ እኔ ራሴ ከአልማዝ ሜዳ ብቅ ትላለህ።
አልማዝ
አይደል? አዎ። ማለት ያ አካባቢ የእናንተ እንትን ብቻ ነው፣ ኳስ ብቻ እኮ አይመስለኝም። እዛ ጋር ጥበብም
እውነት ነው።
በተደጋጋሚ ወደዛም ስለሚሄድ።
አቤት ቢኒያም እንዴት ነው የሚገልጽህ አንተ ቢኒያም ባለፈው እንግዳችን ሰፈራችሁን አልማዝዬ ሜዳን አንተን የሚገልጽበት።
ቢኒሹ የሚገርም ሰው ነው።
እና እንትና
ቢኒያም ወርቁ እና እንዳልከው አልማዝዬ ሜዳ ብዙ ያደግንበት ነው። የእውነት ጓደኝነት ራሱ እዛ ሰፈር ላይ ምን መሰለህ ሜዳዋ ነች። በቃ በእውነት በትልቁ ባለውለታ ነች ብዬ አስባለሁ ለብዙ ሰዎች ጓደኝነት በቃ። እና አልማዝዬ በብዙ በብዙ ትልቅ ነች እና የእውነት አልማዝዬና የአልማዝዬ አካባቢ ልጆች በእውነት ፍቅር ናቸው። ጎበዝ ስፖርተኞች፣ ሰራተኞች። በጣም ነው የማከብራቸው፣ በጣም ነው የምወዳቸው የሰፈሬ ልጆች።
ሶል፣ እንግዲህ ዛሬ ስንጋብዝህ አንድም እንግዲህ ህብረት ለበጎ አሁን ያላችሁበት ሁኔታ የግድ መልእክት ያስፈልገዋል። ያንን መልእክት እንድታስተላልፍም ነው። አንድም ደግሞ 73ኛ ፊልም አሁን እየመጣ ነው። ከ3 ሳምንት ከ2 ሳምንት እሱን ልንጨዋወት ነው።
በኋላ
በሌላም መንገድ ደግሞ እንኳን ደስ ያለህ ልንለው ነው እና ጥሩ ቆይታ ነበረን።
Thank you, በጣም በጣም ነው የማመሰግነው። በጣም ነው የማመሰግነው። በዚሁ እንደው ትንሽ ነገር ብዬ ባልፍ ደስ የሚለኝ እንግዲህ ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ብዙ ብዙ እየሰራ ነው ያለው እና የእውነት እንግዲህ በእነዚህ አሁን እንግዲህ 10 ዓመት ሊመጣ ነው ብያለሁ። በእነዚህ ጊዜያቶች ብዙ ሰዎች ታክመዋል። በዛውም የእውነት የሙያ ጓደኞቼ መጥተው እንዲያዩን፣ አብረውን እንዲሆኑ፣ እንዲደግፉን አስባለሁ። ለምን በዚህ ህብረት ለበጎ የእውነት ትልልቅ የሙያ ሰዎችም ታክመውበታል። መናገር ስላለብንም ነው አሁን መናገር የምፈልገው። ጀንበር አሰፋ፣ አርቲስት ጀንበር አሰፋ አሜሪካ ነው ያለችው አሁን። እሷ ህብረት ለበጎ ነው አሳክሞ አሜሪካ እንድትሄድም እዛ ሄዳ እንድትታከምም ትልቁን አስተዋጽኦ ያደረገው ለእሷ እሱ ነው። አርቲስት ዮናስ ጌታቸው ህንድ ሄዶ እንዲታከም ህብረት ለበጎ ነው ይሄን ያደረገው። ነፍሱን ይማረው እንቁስላሴ በታመመ ጊዜ የሆስፒታል ወጪውን ወደ 200,000 ብር ሸፍኖ እንዲታከም ያደረገ ህብረት ለበጎ ነው። መናገርም ስላለብኝ ነው። ሌላው በ stained glass የታወቀው አርቲስት ስዩም አያኖ ነው። አገር ፍቅር ስትገቡ በ glass የተሰራው ሰውዬ፣ እሱ ሰውዬ ታሞ በነበረበት ሰዓት ህብረት ለበጎ ነው ህንድ ድረስ ወስዶ ያሳከመው፣ ዛሬ ጤነኛ ሆነ ያለው። እና አርቲስቶች ወንድሞች፣ እህቶች፣ እኔ በእውነት ወደኛ መታችሁ ልታግዙ ልትደግፉን ይገባል ብዬ አስባለሁ። እና ይሄ እናንተንም ተማምኜ ነው ይሄን መሬት የወሰድኩት። አብረን እንድናስገነባም ጠይቃችኋለሁ። Please አብረን እንሆን። እግዚአብሔር ይስጥልኝ። Thank you።
መልካም ሶል፣ በድጋሚ በጣም ነው የምናመሰግንህ። መልእክትህ እንግዲህ ለየሚመለከተው ደርሷል ብለን እናስባለን። አምላክ እንግዲህ ያበርታህ፣ አንተንም ለምን ጥንካሬ ስለሚያስፈልግ 100 እንድትሞላ ደግሞ በፊልሞችህም ከወዲሁ ተመኝተናል። አዲሱ የፊልም ስራ፣ የመጽሐፍ ስራ እንግዲህ ከ2 ሳምንት በኋላ በጸጌ አገላለጽ፣ በአንተ አገላለጽ በአዲሱ ዓመት
በአዲሱ ዓመት የሚለው ትንሽ
እንጠብቀዋለን ማለት ነው።
Thank you። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ።
እኛም በጣም ነው የምናመሰግነው።
ቅዳሜ ከሰዓት ከሻይ ሰዓት ጋር ስላደረከው ቆይታ በድጋሚ እናመሰግናለን። እንግዲህ እኛ እንቀጥላለን ማለት ነው። አብራችሁን ቆዩ።